አዎ እየጠበቀሽ ነው።
እሺ። አባዬ ፈለከኝ እንዴ?
አዎ ትሁት፣ የምጠይቅሽን ጥያቄ በተገቢ ሁኔታ መልሽልኝ።
እሺ አባዬ።
ካሌብ ነው እንድትወጪ ምክንያቱ ግልጽ አድርገሽ ንገሪኝ።
ካሌብ አይደለም አባዬ።
ምክንያትሽ አሳማኝና የማያስተካከል ከሆነ ግን ትሄጃለሽ። አንቺ ሴት ልጄ ነሽ። እንደ ማንኛውም ሰው መሄድ ስለፈለግሽ ብቻ አልሸኝሽም። እንደ ልጄ ማድረግ የሚገባኝን ሁሉ አደርጋለሁ። ግን ምክንያትሽን ልወቀው።
አባዬ ምክንያቴ አንተ ከቲና ጋር የጀመርከው አላስፈላጊ ጨዋታ ነው።
ትሁት፣ ስንቱን ነገር አንቺ አላየሽም እና በቀላሉ ሂጂ ልላት ነው።
አባዬ እኔ ለህይወት የፈራው ስንት ነገር ደረሰብኝ። ልደፈር ነበር። ከአንዴም ሁለቴ በመርዝ ልትገለኝ ነበር። የመጣች ቀን ደግሞ ሳላያት ትልቅ ቢላ ልትሰካብኝ ነበር። ካልሆነ ግን የሰቀቀን ህይወት ነው የሚሆንብኝ።
እሺ ልጄ፣ አንድ ሳምንት ተረድቼሻለሁ።
እሺ።
Hello የኔ ፍቅር፣
ወይ።
ምን ላምጣልህ? ሌላ ምን ትፈልጋለህ?
አጥሚቱን።
እሱ የሚደርስ አይመስለኝም። ከሆስፒታል ካልወጣህ ነገ ትጠጣለህ።
እሺ።
አይዞህ የኔ ፍቅር፣ እኔም በቀልልሃለሁ።
እንደዚህ አትበይኝ፣ እየገደልሽ አታድኝኝ።
የቀረችው እሷ ናት። እሷን ደግሞ እገልልሃለሁ የኔ ጌታ።
እኔ ልዳን፣ ሌላው ትርፍ ነው።
እወድሃለሁ። እሺ የኔ ፍቅር። እሺ የኔ ፍቅር።
ሄሎ ሄሎ ሄሎ።
መርዘኛ አትሁን። ሰዎችን የምትቀርቡበት ለምንድን ነው? ግንኙነት የምትጀምሩት ምን ፈልጋችሁ ነው? የጓደኛችሁ ዓላማ ምንድን ነው? መርዘኛ እንደሚባሉ ሰዎች ገጻችሁን አሳምራችሁ ቃላችሁን አስውባችሁ እስክትገቡ ቁጭ ብድግ እያላችሁ ከጀርባችሁ ግን የማይሆን የጥፋት ሴራ አንግባችሁ እንደሆነ ቆም ብላችሁ አስቡ። የሰው ሕይወት አበላሽታችሁ በሰላም የምትኖሩ እንዳይመስላችሁ። የሰው እቅድ አመሰቃቅላችሁ የራሳችሁን የምታሳኩ እንዳይመስላችሁ። አምነው በቀረቧችሁ ሰዎች ላይ እያደባችሁ ክፋትን እያሰባችሁ ተጠቅማችሁ ለመጣል የተዘጋጃችሁ ከሆነ ራሳችሁ መጥፊያ እያመቻቻችሁ እንደው አስተውሉ። ማንም ሰው የሰውን ሕይወት አመሳቃቅሎ በሰላም ሊኖር አይችልም። በሰዎች ክብር ላይ ተረማምዶ ጸጋቸው ገፎ በሰው ኃይል አዋርዶ የሚያገኘው ክብር ሆነ ገንዘብ ለጊዜ የሚያስደስት ሊመስል ይችላል። በስተመጨረሻ ግን እንዲሁ ሲያቅበዘብዝ፣ ሰላም ሲያሳጣ፣ ውስጥን ሲያውቅ ይመለከታል። በምንም መንገድ በሰዎች ጉዳት ሰዎችን ለመጉዳት አትቸኩሉ። በምንም ሁኔታ ውስጥ ሰዎች ሊገፏችሁና መጠቀሚያ ሊያደርጓችሁ ይችላሉ። ግፋ ሲልም ባልጠበቃችሁት መንገድ የክፋትና የጥላቻ መርዛቸውን ረጭተው የህይወት ዘመን ህመምተኛ ሊያደርጓችሁ ይችላሉ። ነገር ግን ለአብዛኛው ክስተት መከሰት የእናንተን ፍቃድ እንዳለበት እወቁ። የምትጠቁት ለመጠቃት ቀላል ስለሆናችሁ ነው። ሁሌም የምትጎዱት ከበዛው የዋህነታችሁ የተነሳ ነው። መርዘኞች የደረሰባቸው በደል ምን ያህል ስቃይ እንዳለው፣ ምን ያህል ዋጋ እንደሚያስከፍል፣ ምን ያህል ፈጣሪን ለማማረር እንደሚያደርስ እያወቃችሁ በፍጹም መርዘኛ አትሁኑ። በጭራሽ የክፋት ተምሳሌት፣ የሰዎች ህመምና ስቃይ ምክንያት አትሁኑ። ማናችንም ብንሆን ስራችን ክፉ ይሁን ደግ በእያንዳንዱ የህይወት መንገዳችን ይከተለናል። የዘራነውን ያንኑ እናጭድ ዘንድ ተፈጥሮ ታስገድደናለች። ሰዎችን ስንቀርብ ፍላጎታችን በጊዜ ያሳውቃችሁ፣ ፍላጎታችሁን ሌላ፣ አቀራረባችሁ ሌላ አታድርጉ።
ማናችንም ብንሆን ራሳችን ክፉም ይሁን ደግ በእያንዳንዱ የህይወት መንገዳችን ይከተለናል። የዘራነውን ያንኑ እናጭድ ዘንድ ተፈጥሮ ታስገድደናለች። ሰዎችን ስንቀርብ ፍላጎታችሁን በጊዜ አሳውቋቸው። ፍላጎታችሁን ሌላ፣ አቀራረባችሁን ሌላ አታድርጉ። ዙሪያ ጥምጥም መሄድ አቁሙ። በቀጥታ የምትፈልጉትን ነገር ተናገሩ። ምላሻችሁ እምቢታ ከሆነ በፍጥነት መንገዳችሁን ቀይሩ። የሰውን ሆነ የእናንተን ውድ ጊዜ አታባክኑ። ክፋት መገለጫህ እንዲሆን አትፍቀድ። በሰራኸው ምክንያት ሰዎች ውድቀቱን የሚመኙለት የሰው አሰናካይና አስጨናቂ አትሁን። ራስህ ላይ እንዲሰራ የማትፈልገውን ድራማ ሰዎች ላይ አትስራ። ሆን ብለህ አቅደህ ሰዎችን ለመጉዳት አትንቀሳቀስ። የሆነብህን አንዴ ሆኖብሃል። ደግሞም አንተ ያንኑ አጸፋ ለመመለስ ብትጥር ጉዳትህን አታክምም፣ ቁስልህን አታድንም፣ የተሻልክ ሆነህም አትገኝም። መልካም ሰው ብትሆን ከማንም በፊት የምትጠቀመው አንተ ነህ። ራስህን ከበደልና ጥፋት ብታርቅ፣ ካላስፈላጊ ድራማ ብትላቀቅ፣ መንገድህን ብትይዝና ቁም ነገር ላይ ብታተኩር የምታተርፈው አንተ ነህ። ተደብቀህ ሰዎች ባልጠበቁት መንገድ ማጥቃት ጀግና አያስብልህም ወይም ጠንካራ አያደርግህም። በንግግርም ሆነ በተግባርህ ሰዎችን ከመስበር በፊት ደጋግመህ በእርሱ ቦታ ሆነህ የስብራታቸው መጠን ተመልከት። በማንም ሕይወት ከመጫወትህ በፊት መዘዙን አስብ። ለራስህ የምታዝን ራስህን የምትወድ ከሆነ የረጨው መርዝ መልሶ እንዳያጠፋ ከክፋት ራቅ። ከአጓጉል ድራማ ውስጥ ውጣ። ልብህን ጠብቃት። መልካም ሁነህ ሰላምን ስጣት። በቀል የእግዚአብሔር ነው፣ ሰልፍ የእግዚአብሔር ነው፣ ኃይልም የእግዚአብሔር ነው፣ ማዳንም የእግዚአብሔር ነው።